በእርግጥ እኔ ራሴን ስለ ራሴ ስናገር እኔ ትላንት የመጣው ሰው ነኝ ታውቃላችሁ። ግን እስካየሁት ድረስ ያየሁት ነገር ስለሌለ ምንም መናገር አልችልም።
ሙኒት፣ አንድ ጥያቄ ልጠይቅሽ። እኔ ይኸውልሽ የምጠይቅሽ ግዴታ ኖሮብሽ ተከፍሎሽ አይደለም። እዛ ሳይከፈልሽ እና እንዲሁ በሰብአዊነት የምታደርጊው ይበቃናል። እኔ በራሴ የማየውን ነው የማወራው። ወይ ደግሞ አንቺ እዚህ ጋር ትላለሽ ምናምን፣ እኔ ማናቸውንም የምሰማ ጉዳይ የለኝም። በጣም ጸባይ ሆኛ ሆነን ነው እያወራን ያለነው። ግን አንድ ሰው እኛ ለምሳሌ ሁሉም ሰው በዚህ በእርዳታ ላይ የራሱን የሆነ ነገር በብርም በወሬም ይኸውልሽ የሚሰራን ሰው መስደብ ራሱ አንድ ጥሩ ነገር ነው። ለምን viral እንዲወጣ ማድረግ ነው። I know ያንን ግን ይዘው ሲመጡ እርዳታ የሚገባውን ሰው ይዘው ይምጡ። ድራማ አይስሩብን። እቺ ልጅ ትናንትና ኢቢኤስ ላይ ስለቀረበች እሷን ይዞ መጥቶ እንደ follow መሰብሰቢያም እንደ መፈመሻም ብር እንደ ማግኛም እያደረጉ ያሉ ሰዎች አሉ። እኛ ስለ ሰው ዕዳ ምን አገባን? የሰው ልጅ ወዶ ለገባበት ዕዳ ለምንድን ነው መታችሁ እርዱ የምንባለው? እኛ ባንረዳም ለምንድን ነው እነዚህ ምስኪን የአረብ ሀገር ሴቶች አውጡ እየተባሉ የሚጠየቁት? ትሰጣለች።
Okay፣ እሱን ደግሞ እሱን ብቻ አይደለም፣ ማሚ ደግሞ ምን አለች መሰለሽ ባርች አስክሬን
ገብታ ስትጠይቅ ትሰደባለች። ቆይ ለምንድን ነው ባርችን ማስገባት የፈለግሽው? መሲ ቆይ አንዴ እራሷ ታወራለች።
እንዴ ስታወሩት የነበሩት ነገር እኛንም
ያ እኮ እያወራ
Claim አድርጊኝ፣ no problem። እኔ በራሴ ጉዳይ ራሴ እናገራለሁ። ጥያቄ ጀጎል በጎ አድራጎት ድርጅት፣ ሙና ስሚ፣ ጀጎል በጎ አድራጎት ድርጅት የበጎ አድራጎት ከሆነ ለምንድን ነው የማዳም ቅመሞች መቶ መቶ ዶላር ድርሃም የሚከፍሉት? The first question. The second question፣ ተስፍሽ የበጎ አድራጎት ስራ የሚሰራ ከሆነ፣ በጎ አድራጎትን የማውቀው እስከዛሬ ሰዎች የሚሰሩት ከራሳቸው ገንዘብ ያደርጉና፣ አሁን ለምሳሌ ከራሳቸው ገንዘብ ያደርጉና በሉ እዚህ ላይ ጨምሩና እነዚህን ሰዎች እንደዚህ እንርዳ ሲሉ እንጂ እናንተ አሰባስቡና እኔ ሰው ረዳለሁ ሲሉ ሰምቼ አላቅም። Okay፣ የሚረዳ ወገን ካለ፣ አሁን ለምሳሌ እኔ social media ላይ መጥቼ ላከል ይሄንን አደረግኩ ይሄንን አደረግኩ ምን አይነት ባህሪ የለኝም። ማገዝ ካለብኝ ያየሁትን አበሻ አግዛለሁ። መንገዴ ላይ ያየሁትን ሁላ ነው ማግዘው በምችለው አቅሜ ማለት ነው። 100,000 200,000 ላልሰጥ እችላለሁ። ያ ግን እኔን ተጠያቂ አያደርገኝም። ገባሽ? እዚህ ጋር ለሚፈጠረው miss እርዳታ የሚሰሩ ልጆች አሉ። አዎ፣ ከማየው እዚህ social media ላይ 6 ዓመቴ ነው፣ የማያቸው ሰዎች አሉ እርዳታ የሚሰጡ፣ ገንዘባቸውን የሚያወጡ፣ ጊዜያቸውን መስዋዕትነት የሚያደርጉ ምናምን። እነዛን ሰዎች of course ማገዝ ካለብኝ አግዛለሁ፣ የመሰለኝ ቦታ ማለት ነው። ተማም፣ ካልመሰለኝ አላግዝም። መፍትሄ ነው ይሄ። Okay፣ ግን የጠየኩት ጥያቄ ይሄንን ነው። ጀጎል የሚሰራው ለራሱ በጎ ከሆነ፣ በጎ ስራ ከሆነ volunteer ፈልጎ በ volunteer እንጂ መስራት ያለበት የማዳም ልጆች ሽንት ቤት አጥበው ለሱ መቶ መቶ ብር አሰባስበውለት እሱ በጎ አድራጎት ሰሪ ተብሎ መውጣት የለበትም። የአረብ ሀገሮች ስብስብ ሆኖ እንደ እርዳታ ራስ እኛው ለኛው የሚል ከሆነ I agree። አሁን ለምሳሌ እዚህ ሀገር ያለ ሰው እኛው ለኛው ብሎ ትኬት ለሌላቸው ለታመሙ ልጆች ምናምን volunteer እየተደረገ የሚሰራ ከሆነ I agree። አሁንም ነገር ግን ከማዳም ቅመሞች ተወስዶ ገንዘቡ ለማዳም ቅመሞች እየተደረገ ተስፋዬ መጥቶ እዚህ ጋር እኔ በጎ አድራጎት ድርጅት ነኝ እንዲለኝ አልፈልግም። አራት ነጥብ። ይሄ የኔ right ነው። ይሄ ድርጅት ደግሞ መዘጋት አለበት ብዬ ካመንኩ
ወሳኝ ጊዜውን የጠበቀ ጥያቄ ነው።
እሺ፣ እኔ በተረዳሁት መጠን ልመልስ። አቡሽም ትንሽ ነው ከጥያቄው ቆንጠር ያደረገው፣ ግን understand አድርጌዋለሁ።
ቆይ፣ ሁለተኛ ጥያቄ ደግሞ ልጠይቅሽ። ሁለተኛ ደግሞ መሲ ያነሳችሁን ነገር ልንገርሽ። መሲ፣ ሙና፣ ሁለተኛ ጥያቄ እያለችሽ ያለችው ማለት ነው። ሁለተኛው ደግሞ አግባብ ስላልሆነ መዘጋት ካለበት ይዘጋል ብያለሁ። ይሄ እርዳታ ድርጅቱ ራሱ ከሌላ income ፈልጎ በማስታወቂያ ይሁን በምን ራሱን volunteer እያደረገ የማይረዳ ከሆነ አሁንም ይዘጋል። አራት ነጥብ። ይሄ ነው እያልኩት ያለሁት እንጂ እኔ ፈርቼ ምናምን አለ።
ባርችዬም አቡሽም እኔ ልመልስላችሁ፣ እኔ በእውቀቴ በራሴ መጠን ማለት ነው። እሺ፣ አቡሽ የሚረዳ ሰው ነው መምጣት ያለበት። እናንተን ተጠቅሞ ሌላ ሰው እንዲማድረግ የለበትም። ያው አባባሉ ገብቶናል፣ እንደሱ አስተካክዬ ባልለውም እንደኔ አሁን በቀደም ለተፈጠረው ነገር ማንም ሰው ቢዝነስ ውስጥ ሲገባ backup money አስቀምጦ መግባት የራሱ ፋንታ ነው። ነገር ግን ያው ከእውቀት ማነስም ሆነ ከረዳት ከማጣት ለገባችበት ነገር ስትመጣ ግዴታ የለብንም። በፍላጎታችን የምናደርገው ነገር ካለ እናደርጋለን። አንድ ይሄ አስገድዶ የተጠየቀ ነገር የለም። እስካሁንም እርዱ አትርዱ የሚባለው ነገር የተወሰነ አይመስለኝም እኔ እስከማውቀው ድረስ። አንድ ይሄ። ሁለተኛ ደግሞ ባርች ላልሽው 100 ድርሃም ለምን ይከፈላል? እኛው ለኛው አባባልሽ ትክክል ነው። 100 ድርሃም መከፈል የጀመረው ተስፍሽን ሌላ የሚያግዘው፣ ጀጎልን ማለት ነው። ሌላ የሚያግዘው ድርጅት የለም። ድርጅቶች እርስ በእርስ ተጋግዘው ነበር ሊረዱን የሚገባው፣ ግን ስማችንን ይጠራሉ። እንዳልሽው እኔ የሚሰማሽ ስሜት ይሰማኛል፣ ይገባኛል። በቀደምም ተናግሬዋለሁ። መጀመሪያ የምንጠቀሰው አረብ ሀገር የሚመጡ ልጆችን ለማገዝ፣ አረብ ሀገር ያሉ ልጆችን እንዲህ ለማድረግ ተብሎ ዞሮ ዞሮ ብሩም የሚወሰደው ከነሱ ነው፣ ከልጆቻችን ከእህቶቻችን ነው። Okay፣ እና ይሄ ነገር ለምን ይሆናል ብያለሁ። ይሄን ሰውዬ ጀጎልን የሚያግዘው አንድም ድርጅት የለም። አስረግጬ እነግርሻለሁ። ባርች ብቻውን ተነጥሎ የተቀመጠበትን ሰበብ even ጠይቄያለሁ። ብዙዎችን support አድርገሃል፣ ብዙዎችን አቋቁመሃቸዋል። አንተ ቤት መቀየር ደረጃ እስክትደርስ ድረስ ለምንድን ነው ሌሎች ያልረዱት? ምንድን ነው ሰበቡ? እኛም ማናውቀው ነገር ካለ ማወቅ እንፈልጋለን። Support እያደረግን እስካለን ድረስ፣ እያወራን ስለ ድርጅቱ እየተናገርን እስካለን ድረስ ያለውን ነገር ማወቅ አለብን ስንል ያው ሰውኛ ባህሪ ነው። ሌላው እያገዘው አይደለም። ይሄንን ነው understand ያደረኩት ያለምንም reason እንደሆነ። መስራት ለሚለው ነገር ባርች በጣም ብዙ ታግዘናል። ራሴም በእጄ ያደረግኳቸው ነገሮች ስላሉ ማለት ነው። እዚህ ጋር ደላሎችን ይዘን finishing ስንፈልግ፣ መጨረስ ስንፈልግ ብሩ የገባው ኢትዮጵያ ሆኖ ይገኛል። ተስፍሽ ሀረርጌውን ነው የምለው። ተስፍሽ ቅልቦችን አይደለም እዚህ ጋር እያወራሁ ያለሁት። እሱ እያናገረልን ያስመለሰልን ገንዘቦች አሉ። ልጆቹ በራሳቸው ወይም ወረቀታቸውን ያስተካከሉበት ጊዜ አለ። ደላሎቹ ምክንያቱም ብሩ ቤተሰቦቻቸው ሂሳብ ውስጥ ስለገባ አንድ ይሄ። ሁለተኛ በሬሳ በኩል ቤተሰብ ከክፍለ ሀገር መጥቶ፣ የኔ እህት ወላሂ ነው የምልሽ፣ ከቦሌ ጀምረሽ፣ okay፣ ከኤርፖርት ጀምረሽ ጠብቀው ሬሳ እስከሚቀበሉበት ሰዓት ከማረፊያ ቦታቸው በዚህ በዚህ በጣም ይጉላሉ ነበረ። ይዘረፉ ሁሉ ነበር። ሬሳ ለመቀበል መጥተው ብዙ የሚደርስባቸው መጉላላት ነበር። ስለ ሀገራችን ሁኔታ ሁላችንም እናውቃለን። እና ያንን ሙሉ በሙሉ ሸፈነ ባንልም በአንድ ሰው ከ100 50% ኡ አግዞን ነበር። ቤተሰብ መጥቶ እሱ ጋር ያርፋል፣ የበፊቱ ቤት ውስጥ ማለት ነው። እንደገና ሬሳ ሲመጣ ደግሞ እዛው የሚደረጉት process ኦችን አስጨርሶ ወደ ክፍለ ሀገር ይልክ ነበረ። እኔ የሰራሁትን ስራ ነው ባርች እያልኩሽ ያለሁት። ከሱ ጋር እማቃቸው ብዙ ቁጥር ያላቸውን ሬሳዎች ልክ ያለው እና በትክክልም ታግዣለሁ። ለዛ ነው አጠገቤ ሲመጣ ደስ ብሎኝ ስለ እሱ አፉን ሞልቼ የምናገረው፣ ተባበሩት የምንተባበረው የምምለው፣ እኔ የምማግዘው። ሌላው ያየውና የሰማው ነገር ካለ ብትነግሩን እንሰማለን። የሚስተካከል ነገር ካለ እናስተካክላለን። 100 ድርሃም የተከፈለበት
ሙና በጣም አመሰግናለሁ። ቆይ አንዴ ሙና፣ አሁን አንቺ በተረጋጋ ሁኔታ እያስረዳሽ ነው። አመሰግናለሁ። ነገር ግን አሁንም እኔ እያልኩ ያለሁት አጭርና ግልጽ ነው። ተስፋዬ ሌላ case አለበት። ከእንዲህ የሆነች ልጅ ማለት የሞት ፍርድ ተፈርዶባት፣ okay ቃሉን አልጠቀመውና የሞት ፍርድ ተፈርዶባት ብር ተሰባስቧል። ያ ብር የት ሄደ ሲባል social media ላይ የሆነችን ልጅ አስፈራርተው ዩቲዩብ እናዘጋለን እስከ ማለት የደረሰበት ሁኔታ አለ። So ያንን ማወቅ እንፈልጋለን። ተስፋዬን የጠየቅነው እኔ መሲ አልጠራውም፣ አንቺን አልጠራውም። የዚህ group አባል መሆናችሁን የማውቀው ነገር የለም። እኔ የማውቀውንና የማውቀውን ብቻ ነው የምናገረው። ገባሻል? አሁን አንቺ ስታብራሪው አሁን እኔ እንደዚህ እንደዚህ አግዞኛል፣ በብዙ ነገር ረድቶኛል ብለሻል። እኔ ደግሞ አሁንም እንደ አንቺ እንዳመጣሽውም እንደተጠየቅሽው እዚህ እርዳታ ድርጅት ውስጥ ይሄ እርዳታ በጎ አድራጎት ድርጅቱ እኛው ለእኛ እንጂ ማለት መባል ያለበት የእርዳታ ድርጅት መባል የለበትም። አሁንም ፋይናንሱ ከኛ እስከተገኘ ድረስ፣ እኛ ስል የማዳም ቅመሞችን ይመለከታል። ከነሱ ነው 100 ብሩ የሚመጣው። ስለዚህ ባለቤቶቹ እነሱ ሆነው ማንም ተረጂ ማንም ረጂ ሳይሆን በእኩል ሂሳብ የሚቀጥል ከሆነ አለው ሳለ ሰውን ማነሳሳት በጣም easy ነው። ሰውን ለበጎ ነገር ማሰባሰብ እንጂ ለመጥፎ ነገር በጣም easy ነው። ገባችኋል? ለመልካም ነገር ማሰባሰብ ግን በጣም ይከብዳል። ድርጅቱ ይሄ ያለ የተባለው ማህበር አይቋረጥም። ይስተካከልና የሚስተካከል ነገር አለው፣ ይስተካከል። ተስተካክሎ ይምጣ። ተስተካክሎ መጥቶ ወገኖችን በስርዓት ገቢውና ወጪው ታውቆ ምናምን ይቀጥል። በደፈናው ግን ደከመን።
ሙኒት አንዷ የጀጎል ሰራተኛ ነኝ ብላ መጣች እና ብር እየተሰበሰበ ነው። ለምንድን ነው እርዳታ እስከሆነ ድረስ እኔ ለምሳሌ ዛሬ ነገ እቸገራለሁ ብዬ ወይ ዛሬ እሞታለሁ ብዬ የሬሳ ሳጥን መግዣ ብር ከላኩኝ ታዲያ ምኑን ተረዳሁት? ገብቶሻል? እኛ እያለን ያለ ነው እንደዚህ እንደዚህ ነው። ተስፍሽ ማንም ሳይከፍለው ነው እየሰራ ያለው አለችን። አዎ እሺ፣ ግን አልናት የሚያደርገውን በጠቅላላ በራሱ ገንዘብ ወጪ እያወጣ ነው ወይ አልናት። አይደለም። ታዲያ ቲክቶክ group ተከፍቶ ቴሌግራም ላይ ከማንኛውም ሰው አረብ ሀገር ያሉ ሴቶች እያዋጡ ነው ስናት፣ ታዲያ ምንድን ነው 100 100 ብር እኮ ነው የሚያዋጡት አለች። አንቺ ሙኒት አንዲት የአረብ ሀገር ሴት 100 ብር 100 ድራም ሪያል ለማግኘት ስንት ቀን ነው ጉልበቷ የሚበዘበዘው? ስንት ቀን ነው ኩላሊቷ የሚፈነዳው? 100 ለእሷ ቀሎ 100 ብር እኮ ነው ምንድን ነው አለች።
ለአንዴ አቡሻ እንትን እንበልና ሀሳብ ለመሰጣጠት የሁላችሁንም እያዳመጥኩ ነበር ከታች። እኔ የምፈልጋቸውን ዋና ዋና ነገሮች ልናገርና ከዛ ወደ ቀጣይ እንሄዳለን። የመጀመሪያው በሌላ ኑር ሰቦ ጉዳይ ላይ ያለውን ነገር ማውቀውን ነገር ልንገር። የሌላ ኑር ሰቦ ጉዳይ የተስፋዬ ጉዳይ ብቻ አይደለም። በጣም ብዙዎቹ አሉበት እና አቡ አሚራን ጨምሮ አሲያ፣ እነ ሙባሪክ በጣም ብዙዎቹ አሉበት። ዙዙና ወካት ስለ አባይ እንትን የምትለው እና ብዙዎቹ በአንድ የሚጠየቁበት ነገር ነው። ነገር ግን ይሄ ጉዳይ ላይ የሪያድ ኤምባሲ ይዞት የሪያድ ኮሚቴ ተቋቁሞለት በትክክለኛ ብሩ ገብቷል ብለው ቪዲዮ ሰርተው፣ ቪዲዮን ከፈለክ በማስረጃ ማምጣት ይቻላል። የሪያድ ኤምባሲ ጣልቃ ገብቶ ኮሚቴ ተቋቁሞ ብሩ ገብቶ ራጂ ባንክ ደርሶኛል ብሎ ደረሰኝ ሰጥቶ፣ ነገር ግን እሷ የመውጣቷ ያለ መውጣቷ ጉዳይ ኤምባሲዎች ይዘውታል፣ መግለጫ አልሰጡበትም። So ይሄ ነገር ኮሚቴዎቹ መግለጫ ከሰጡ ከነሱ ላይ የሚወርድ ነገር ነው። Already የምጠይቀው ነገር አይደለም። ብሩ አልደረሰም ጎሏል ቢባል ነበረ እነዚህን ሁሉ ሰብስበ የምጠይቀው። Already ግን ይሄ ነገር በደረሰኝ ገብቶ ራጂህ ባንክ ደርሶኛል ብሎ ብሩ ተላልፎ ሁሉ ነገር ያለቀ ጉዳይ ነው። ይሄ የምንጠይቀው ደግሞ ሪያድ ያሉ ኮሚቴዎችን እንጂ ሌሎቹን አይደለም። ይሄን በዚህ እንዝጋ። የሌላ ኑር ሰቦ ጉዳይ የኢትዮጵያ ኤምባሲ በተለይ ኮሚቴዎቹን የሚመለከት ጉዳይ ነው። በብር ጉዳይ
አሙሪ ልጅቷ እኮ ሞታለች፣ ማስረጃ ባይኖርም ሞታለች የተባለ
ሞታለች አሉባልታውን እንተውና ይሄንን ጉዳይ ሁላችንም ልንጠይቅ የሚገባው የኢትዮጵያ ኤምባሲ ሪያድን ነው። ምክንያቱም ጉዳይን የያዘው በህጋዊ ጉዳይ እሱ ስለሆነ የሌላ ኑር ሰቦ ጉዳይ የኢትዮጵያ ኤምባሲ ሪያድ በተለይ ያውቁታል ሙሉ ጉዳዩን ከራጂ ጋር የተላላኩበት ጉዳይ ደረሰኙ ምናምን ሁሉ ነገር አላቸው። Okay፣ ይሄኛውን እንዝለልና ወደ ሁለተኛው ጉዳይ ደግሞ እንምጣ። ሁለተኛው ጉዳይ ደግሞ ይሄ በጎ አድራጎት ነው። ጀጎል ሲጀመር ጀጎል management ኡ ምንድነው፣ ህጋዊ ነው አይደለም የሚለው ነገር ምንም የጣራ ነገር የለም። ገባ? አንድን ሰው ሌባ ነው አይደለም የምንለው የምንችለው ተስፋ የራሱ መጥቶ ጀጎል ምንድነው፣ ማን ያቋቋመው፣ ኮሚቴው ምንድነው፣ ውሉ ምንድነው፣ ምንም ነገር የምናውቀው ጉዳይ የለም። አሁን ለምሳሌ አቡሽ ጀጎል ምንድነው ብለህ ተስፋዬን ትጠራለህ እንጂ ቅድም የገባችው ልጅ ምን ትሁን፣ አጭበርባሪ ትሁን፣ የራሱ ትክክለኛ account ይሁን የምታውቀው ጉዳይ የለም። So fair የሚሆነው ራሱ ተስፋዬ መጥቶ በግላጭ ጀጎል ማን ነው፣ ምንድነው፣ ውል አለ ወይ ከመንግስት ጋር፣ ሬሳ የማስገባት ጉዳይ ተፈራርማችሁ ከመንግስት ጋር የምትሰሩ ጉዳይ ነው፣ በግለሰብ በበጎ አድራጎት ደረጃስ የሚሰራ ነገር ነው ወይ ብለን በትክክል እሱን ጠይቀን ነው ጄጅ ለማድረግ የሚመቸው። የቀደመዋ የሰጠችው ልጅ የንቀት መልስ ነው። 100 ብር እኮ ነው የሚረዱት፣ ምን ችግር አለው? 100 ብር ማለት ምን እንደሆነ ትርጉሙን ስለማታውቀው ነው። ገባ? እንደዚህ አይነት እውነትም ጀጎል ላይ እንደዚህ አይነት አመራሮች ካሉ የእሱ አባሎች ከሆኑ እንደዚህ አይነት ንፍጥ ጭንቅላቶች አያስፈልጉም። በጎ አድራጎት ማለት ትህትና የተሞላበት ምን ማድረግ እንዳለበት የሚያውቅ schedule አሟልቶ ይሄንን እንሰራለን፣ ይሄ በመንግስት ብዙ ነገሮችን መስፈርት አሟልቶ። በጎ አድራጎት እኮ ዝም ብለህ ተነስተህ መገባበት ነገር አይደለም። ተጠያቂነት አለው። በህዝብ ነው በሰዎች ነው የሚረዳው የምትሉት? አዎ በሰዎች ነው። መቄዶንያም ቢሆን ሰው ረድቶት ነው እንጂ በእግሩ የቆመ ነገር አይደለም። በጎ አድራጎት ከባድ ነገር ነው። So fair ለመሆን ምንድን ነው የምናደርገው? ራሱ ተስፋዬ መጥቶ እኛ ጀጎሎች ይሄ ከመንግስት ጋር የተዋዋሉበት ነገር ምናምን፣ ይሄ ዝም ብሎ የመንደር ወሬ አይደለም። ገብቶሃል?
አሙሪ አሙሪ፣ አሁን ስለ ጀጎል የተነሳው ስለ እኔ ስለ ጀጎል ምናምን ስለ እርዳታ ድርጅት ሳይሆን እኔ ዋናው ጥያቄ እኔ ማንም ሰው ይርዳ፣ እኔ እንደራሴ።